አሸባሪው የህወሀት ቡድን ለመትረፍና ከተጠያቂነት ለማምለጥ ሲል ማንኛውንም የጭካኔ በትሩን ከመምዘዝ አልተቆጠበም። ለዚህም ነው ሶስተኛውን ዙር ጦርነት ማስነሳቱ ሳያንሰው የመከላከያ ሰራዊት ምት መቋቋም ባቃተው ወቅትና ዋጋውን እያገኘ ባለበት ጊዜ ዳግም የትግራይን ህዝብ አድነኝ ሲል ጥሪውን ያቀረበው። ይህ ጥሪ በሞት አፋፍ ላይ ደርሶ የትግራይ ህዝብን አጥፍቶ የራሱን ህልውና ለማረጋገጥ የተደረገ ጥሪ እንደሆነ አቶ ነቢዩ ስሁል ሚካኤል ይናገራሉ።
ቡድኑ የትግራይ ህዝብ እንደ ህዝብ እንዲጠፋ፣ ሽማግሌ የሌለው፣ ህፃን የሌለው፣ ነገም አገር ተረካቢ የሌለው ማህበረሰብ እንዲፈጠር፣ አካባቢ እንዲፈጠር ነው የሚፈልገው ማለት ነው። ስለዚህ ከህፃን እስከ ሽማግሌ ይክተት ማለት ፍጹም ኃላፊነት የጎደለው፣ በዓለም አቀፍ ህግጋትም በወንጀለኝነት የሚያስጠይቅ፣ በአገር ህግም በወንጀለኝነት የሚያስጠይቅ ጥሪ ነው። ይሄ ጥሪ የጣረሞት ጥሪ ነው። አንድ ቡድን ተስፋ ሲቆርጥ የመጨረሻውን የሚያስተላልፈው ጥሪ ነው። ሰው ቡድኑ ምን ያክል እንደተዳከመ፣ ተስፋ እንደቆረጠ፣ ጸረ ህዝብ እንደሆነ፣ መጥፊያው እንደደረሰ ነው የሚያሳየው።
ቡድኑ በእብሪት እየፈጸመ ያለው ጥፋት ራሱን ችሎ መወጣት ሲገባው የህዝብ አድርጎ ለመንቀሳቀስም እየሞከረ እንደሆነ ይታወቃል። ሆኖም ግን ጦርነቱ ከጅምሩ የትግራይ ህዝብ ሆኖ አያውቅም፣ የጸረ ህዝቡ የህወሀት ቡድን እንጂ ይላሉ አቶ ነቢዩ ስሁል ሚካኤል።
ውጊያው የተቆሰቆሰው በጥቂት የ TPLF አመራሮችና የጥቅም ተጋሪዎቻቸው ነው። እነዚህ ህዝብ አላደናገሩም፣ አላስገደዱም ማለት አይቻልም። ነገር ግን ጦርነቱ ህዝባዊ ጦርነት አይደለም። የትግራይ ህዝብ ጦርነት እያካሄደ አይደለም፣ ሊያካሄድም አይችልም። ከመጀመሪያውም ህዝባዊ ድጋፍ አልነበረውም ይሄ ጦርነት ሲቀሰቀስ።
ቢዘገይም የትግራይ ህዝብ እሱን ለማይወክለው ቡድን ህይወቱን መገበር እንደሌለበት በሚገባ እየተረዳ መምጣቱንና በተለያየ መንገድ ተቃውሞውን እየገለጸ መሆኑንም ተናግረዋል።
ምን ያክል ህዝብ እንደሚጎዳ ይሄ ጦርነት፣ የ TPLF ዓላማ ምን እንደሆነ ህዝቡ በደንብ ጠንቅቆ ነው የተረዳው። በጣም ብዙ ድምጾች እየተሰሙ ነው። በትግራይ ህዝብ ዘንድም በጣም ጥርት ያለ አቋም ነው የተያዘው። ይሄ ጦርነት ማብቃት አለበት፣ የእኔ አይደለም፣ ልጆቼ ከዚህ በላይ እንዲማገዱ አልፈቅድም ብሎ ስርዓቱን እየተቃወመ በቅርብ ጊዜ ደግሞ በጣም የሚታዩ ለውጦች ይጠበቃሉ። የፌዴራል መንግስትም የኢትዮጵያ ህዝብም የራሱ የሆነ አበርክቶ እያበረከተ ነው የሚገኝ።
የትግራይ ህዝብ ከዚህ ጨቋኝ ቡድንና ስርዓት መላቀቅ ስላለበት ሁሉም የኢትዮጵያ ህዝብ የትግራይን ህዝብ ለማዳን የበኩሉን እንዲወጣም ጥሪ አቅርበዋል።
ዝምታ መርጦ የቆየ ሰው፣ ነገሮች ለማጤን የፈለገ እና በዚህ በዝምታ ውስጥ የቆየ ሰው ከዚህ በኋላ ዝምታ መርጦ መቀጠል የለበትም። ይሄ ለራሱ ተጠያቂነት ስለሚያመጣ ማለት ነው። ህዝብ እየጠፋ ነው። ይሄ ህዝብ ደግሞ ወደ ችግር እንዲገባ ያደረገ ግልጽ የሆነ ጠላት አለ፣ ስርዓት አለ። ይሄ ስርዓት በመታገል ደረጃ ሁሉም መተባበር አለበት። ከተባበርን ደግሞ በአጭር ጊዜ ውጤት ማምጣት እንችላለንና ተባብረን የትግራይ ህዝብን ማዳን አለብን።